ሰላም ጤና ይስጥልን። የሪፖርተር ኢትዮጵያ ተከታታዮቻችን፣ አዳዲስ መረጃዎችን ያካተቱ ዜናዎችን ይዘንላችሁ መጥተናል። አብራችሁን ቆዩ። ቀዳሚው ዜና የጤና ሚኒስቴር በሀገራችን በወቅታዊ የጤና ወረርሽኞች ማለትም በወባ፣ የዝንጀሮ ፈንጣጣና ኮቪድ-19ን የተመለከቱ ወቅታዊ መረጃዎችን ያጋራበትን መግለጫ የተመለከተ ነው። የዝንጀሮ ፈንጣጣ ምልክት የታየባቸውን ግለሰቦች በመለየት እየመረመረ መሆኑን የጤና ሚኒስቴር አስታወቀ። የዓለም ጤና ድርጅት ከሰሞኑ በዓለም አቀፍ ወረርሽኝነት ያወጀውና በ59 ሀገራት በተከሰተው የዝንጀሮ ፈንጣጣ እስካሁን በኢትዮጵያ በላብራቶሪ የተረጋገጠ ታማሚ እንዳልተመዘገበ፣ ነገር ግን ወረርሽኙ ወደ ሀገር ውስጥ እንዳይገባ የተለያዩ ስራዎችን እየሰራ እንደሆነ ሚኒስቴሩ ዛሬ ሐምሌ 20 ቀን 2014 ዓ.ም በሰጠው መግለጫ አስታወቀ። የጤና ሚኒስቴር ዛሬ ሐምሌ 20 ቀን 2014 ዓ.ም በወቅታዊ የህብረተሰብ ጤና አደጋ በሆኑ ወረርሽኞችና የጤና ችግሮችን በተመለከተ በሰጠው መግለጫው የዝንጀሮ ፈንጣጣ ወደ ኢትዮጵያ አለመግባቱን ገልጾ የህመም ምልክት የታየባቸውን ሰዎች የመመርመርና የክትትል ስራዎች እየተሰሩ ሲሆን በመውጫና በመግቢያ ኬላዎች ላይ የልየታ ስራዎች እየተሰሩ መሆናቸውንም የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር አቶ መሳይ ኃይሉ አስታውቀዋል።
የህብረተሰብ ጤና ችግር ይሆናል በሚል የከፍተኛ ክትትል እና የቅኝት ስራዎች የተሰራ እንደሚገኝ የሚታወቅ ነው። በቅርቡም በ August 22 ማለት አሁን ባለፈው ሳምንት ቅዳሜ የዓለም ጤና ድርጅት በሽታው የዓለም አቀፍ የጤና ስጋት ብሎ አውጇል። የዓለም ጤና ድርጅት ዋና ዳይሬክተርም ይህንን የዓለም አቀፍ የጤና ስጋት ስለሆነ በከፍተኛ ክትትልና የቁጥጥር ስራዎች ማድረግ እንደሚገባ ስለተገለጸ፣ በአፍሪካ ሀገራትም ከዚህ በፊት በምዕራብ አፍሪካ እና መካከለኛ አፍሪካ አካባቢ በሽታው የሚገኝባቸው አካባቢዎች አሉና በአፍሪካም የበሽታው ስርጭት እንዳለ የሚታወቅ ስለሆነ ይሄ አሁን የዓለም አቀፍ የጤና ችግር ሆኖ ከታወጀ በኋላ የጥንቃቄ እርምጃዎች በፊቱ በበለጠ ሁኔታ ማድረግ እንደሚያስፈልግ ታምኖ እየተሰራ ነው። በሀገራችን ግን እስካሁን በበሽታው የተያዘውን በሽታው የተገኘበት ሁኔታ የለም። ነገር ግን ለጥንቃቄ ሲባል የቅኝት፣ የምላሽ እንዲሁም የክትትል ስራዎችን በማጠናከር እየሰራን የህብረተሰብ ጤና ማስተባበሪያ ማዕከልም ከምልከታና ቅኝት ወደ በተጠንቀቅ ወይም alert mode በሚባለው ደረጃ ዝግጅት አድርጎ የክትትልና የ surveillance ስራዎችን በመስራት፣ መመሪያዎችን በማዘጋጀት፣ ስልጠናዎችን በመስጠት የጤና ድርጅቶችም ዝግጁ እንዲሆኑ የማድረግ ስራዎችን በቅንጅት እየሰራን እንገኛለን። ከውጭ ሀገር ወደ ሀገራችን የሚገቡና ከስደትም የሚመለሱ ዜጎቻችንን የዝንጀሮ ፈንጣጣ ብቻ ሳይሆን ሌሎች ተላላፊ በሽታዎችም ወደ ሀገር በሚመጡበት ጊዜ ካለባቸው ለይቶ የክትትል፣ የቁጥጥር፣ የምርመራ፣ የልየታ የተለያዩ ስራዎችን ከዚህ ቀደም እንደምናደርገው እያደረግን በድንበር መግቢያና መውጫ ኬላዎችም የቁጥጥርና የክትትል ስራዎችን አጠናክረን እየቀጠልን እንደሆነ በዚህ አጋጣሚ እናሳስባለን። ዋናው አሁን የምንሰራው የዝግጁነት የምላሽ እቅድ አዘጋጅተን እየሰራን ነው። የቅኝትና የምላሽ ስራዎቹ ደግሞ በተገቢው ሁኔታ በ alert mode ውስጥ ሆነን ክትትል እያደረግን የዓለም አቀፍ መረጃዎችንም በአፍሪካ ደረጃም ያሉ መረጃዎችን በየቀኑ እየተለዋወጥን በተጠንቀቅ የመከላከል የቅኝት ስራዎችን እየሰራን እንደምንገኝ በዚህ አጋጣሚ ለመግለጽ ነው። አመሰግናለሁ።
በተያያዘም ከጥር የኮቪድ-19 ማዕበል በኋላ በቫይረሱ የሚያዙ ሰዎች ቁጥር በከፍተኛ ደረጃ መቀነሱን ተከትሎ ማህበረሰቡ ከመዘናጋትም በላይ ቫይረሱ እንደጠፋ ተደርጎ እየታየ ቢሆንም አሁንም በሀገር አቀፍ ደረጃ ቫይረሱ እየተሰራጨ መሆኑን ያስታወሰው መግለጫው ባለፈው አንድ ወር ውስጥ በተደረገ የላብራቶሪ ምርመራ 11,000 ሰዎች ቫይረሱ የተገኘባቸው ሲሆን 40 ሰዎች ደግሞ ሕይወታቸው ሊያልፍ ችሏል። ይህም በአጠቃላይ በኢትዮጵያ እስካሁን በኮቪድ ቫይረስ የተያዙ ሰዎችን ቁጥር 491,917 ሲያደርሰው የተመዘገበ የሞት ቁጥር ደግሞ 7568 እንደሆነ ተነግሯል። የጤና ሚኒስቴር ይህን ቫይረስ ለመግታትም በመላው ሀገሪቱ 43 ሚሊዮን የሚሆኑ የህብረተሰብ ክፍሎች ክትባት እንዲከተቡ ማድረጉንም ነው ጨምሮ ያስታወቀው። የወባ በሽታንና ኩፍኝ ወረርሽኝ መከላከልና መቆጣጠርን በተመለከተ መግለጫ የሰጡት የጤና ጥበቃ ሚኒስትር ዴኤታ ዶክተር ደረጀ ነጉማ በበኩላቸው በዚህ ዓመት ለ6.4 ሚሊዮን ለሚሆኑ ሰዎች በተደረገ የወባ ምርመራ 1.3 ሚሊዮን የሚሆኑ ሰዎች የተያዙ ሲሆን ይህም ከባለፈው ዓመት 2013 ዓ.ም ጋር ሲነጻጸር በ10.3% መጨመሩን ተናግረዋል። ይህንንም የወባ ስርጭት ለመቀነስ የመመርመሪያ ኪቶችን፣ የአልጋ አጎበሮችን እንዲሁም የጸረ ወባ ትንኝ ኬሚካሎችን በብዛት በመግዛት ለክልሎች በተለይም ስርጭቱ በብዛት ለታየባቸው የአማራ፣ የኦሮሚያ፣ ደቡብና ደቡብ ምዕራብ የኢትዮጵያ ክልሎች ማሰራጨቱን ተናግረው ህብረተሰቡም ያለንበት ወራት የዝናብ ወቅት በመሆኑ ተገቢውን ጥንቃቄ እንዲያደርግ ጥሪ አቅርበዋል። የኩፍኝ ወረርሽኝን በተመለከተ ደግሞ ወረርሽኙ በአምስት ክልሎች ውስጥ በሚገኙ 45 ወረዳዎች ውስጥ የተከሰተ ሲሆን ከእነዚህም ውስጥ ወረርሽኙን ለመቆጣጠር በተሰሩ ፈጣን ስራዎች አብዛኛውን መቆጣጠር የተቻለ ሲሆን በአሁኑ ጊዜ በ11 ወረዳዎች ለመቆጣጠር እየተሰራ መሆኑ ተጠቅሷል። ወረርሽኙን ለመቆጣጠር ከተሰሩ ስራዎች ውስጥ ዋነኛው እንደሆነ በሚነገረው የክትባት ዘመቻዎች 827 ሺህ የሚደርሱ ህጻናትን መከተብ መቻሉ በመግለጫው ተጠቅሷል። ተከታዩ ዜናችን የተራድኦ ድርጅቱ ዩኤስኤድ በኢትዮጵያ በድርቅ ለተጎዱ የማህበረሰብ ክፍሎች ድጋፍ የሚውል የ488 ሚሊዮን ዶላር ድጋፍ ይፋ ባደረገበት ጋዜጣዊ መግለጫ የተሰሙ መረጃዎችን ያካተተ ነው። ይከታተሉት። የሰሜኑን የኢትዮጵያን ጦርነት ለመፍታት ማን ማደራደር አለበት በሚለው ላይ የአሜሪካ መንግስት አቋም እንደማይዝ አስታውቋል። እንዲሁም የተራድኦ ድርጅቱ ዩኤስኤድ የገዛውን ነዳጅ ወደ ትግራይ ከጅቡቲ ማስገባት ጀምሯል። በወር 2 ሚሊዮን ሊትር ነዳጅ ወደ ትግራይ ክልል እንዲያስገባ በመንግስት የተፈቀደለት የአሜሪካ ተራድኦ ድርጅት ዩኤስኤድ ወደ ክልሉ ለመላክ የገዛውን ነዳጅ የጫኑ ተሽከርካሪዎች ከጅቡቲ ወደ ኢትዮጵያ እየገቡ መሆናቸው ተገለጸ። የኢትዮጵያ መንግስት ዩኤስኤድ በወር 2 ሚሊዮን ሊትር ነዳጅ ወደ ትግራይ ክልል እንዲያስገባ የፈቀደው ባለፈው ወር ሲሆን ድርጅቱ ነዳጁን የሚያስገባው ከታክስ ነጻ መሆኑን ገልጿል። ድርጅቱ የገዛውን ነዳጅ የጫኑ የመጀመሪያዎቹ ተሽከርካሪዎች በትናንትናው ዕለት ከጅቡቲ ወደ ኢትዮጵያ መግባታቸውን በኢትዮጵያ የአሜሪካ ኤምባሲ ጉዳይ አስፈጻሚ አምባሳደር ትሬሲ ጃኮብሰን አስታውቀዋል። ትሬሲ አክለውም መኪኖቹ ወደ ሰሜን ኢትዮጵያ ይሄዳሉ የሚል ተስፋ እንዳላቸው ገልጸዋል። ጉዳይ አስፈጻሚዋ ይህን የገለጹት ዛሬ ሐምሌ 20 ቀን 2014 ዓ.ም ዩኤስኤድ በኢትዮጵያ በድርቅ ለተጎዱ የማህበረሰብ ክፍሎች ድጋፍ የሚውል የ488 ሚሊዮን ዶላር ድጋፍ ይፋ ባደረገበት ጋዜጣዊ መግለጫ ላይ ነው። ድርጅቱ ዛሬ ይፋ ባደረገው የ488 ሚሊዮን ዶላር ድጋፍ ድርቅ ባለባቸው አካባቢዎች የሚገኙ ከ4 ሚሊዮን በላይ ሰዎችን ለመድረስ አቅዷል። ይሁንና በአሁኑ ሰዓት ኢትዮጵያ ውስጥ በተከሰተው ድርቅ ምክንያት 8.1 ሚሊዮን ሰዎች እርዳታ እንደሚያስፈልጋቸው ድርጅቱ በጋዜጣዊ መግለጫው ላይ አስታውቋል። በመግለጫው ላይ የፌዴራል መንግስትና ህወሓት ሊያደርጉ ስላሰቡት ድርድር የአሜሪካ መንግስት አቋም ምን እንደሆነና የአሜሪካ መንግስት በማን ጥላ ስር የሚደረግ ድርድርን እንደሚደግፍ ለአምባሳደር ትሬሲ ጥያቄ ቀርበዋል። ጉዳይ አስፈጻሚዋ የአሜሪካ መንግስት ሁለቱ አካላት ወደ ድርድር ለመግባት መወሰናቸውን በመልካም እንደሚያየውና ለአፍሪካ ህብረትም ሙሉ ድጋፍ እንዳለው ገልጿል። ይሁንና ድርድሩ እንዴት፣ መቼና በምን አይነት ሁኔታ ይካሄድ የሚለው ላይ አቋም እንደማይዝ አስታውቀዋል። ትሬሲ ይህንን ሲያስረዱም ንግግሩ እንዴት ይሄድና መቼ ይደረግ የሚሉ ዝርዝሮች የተደራዳሪዎቹ ጉዳይ ነው። እኛ ያ እንዴት መከናወን አለበት፣ ማን ምን ያድርግ የሚለው ላይ አቋም አንይዝም በማለት ተናግረዋል።